ብዙዎቻችን በጎ ነገር በራሳችን እንዳናገኝ የሚያደርገን በህይወታችን ያጋጠመንን negative ነገር መጣል መተው ስለማንችል ነው።
ለማቀድ ከወደክ ለመውደቅ አቅደሃል ማለት ነው። ማናቸውም በህይወት ልንደርስ የምናስብበት ስፍራ ዝግጅት ይፈልጋል።
አንድ ቀን በድሎን የሄደ ሰው ካለ ስለሱ እድሜ ልካችንን ልናስብ እንችላለን።
የምንሄድበትን ርቀት የሚወስነው የተዘጋጀንበት የዝግጅት ልክ ነው።
ፕላን ለማድረግ ጊዜ የማልወስድ ከሆነ የማደርገው ነገር ወደ ግብ የማያደርሰኝ ነው።
ትልቁ ችግር ካለፈው ስህተት አለመማር ነው። ጠቢብ የሆነ ሰው ከውድቀቱ ይማራል። በጣም ጠቢብ የሆነ ሰው ደግሞ ከሌሎች ውድቀት ይማራል። እጅግ በጣም ጠቢብ የሆነ ሰው ከሌላው ስኬት ይማራል ይባላል።
የራሳችንን ስህተት ለማየት መጨፈን የለብንም።
የግድ እኛን ከፍ የሚያደርግ እድል ደማቅ ልብስ ለብሶ ላይመጣ ይችላል።
Why የሚለውን ጥያቄ አምስት ጊዜ ከጠየቅ የችግሩን ምንጭ ታገኘዋለህ።
ብዙ ሰዎች እድልን miss የሚያደርጉት ከእይታ የተነሳ ነው።
ጤና ይስጥልን ውድ የኛ ቲቪ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በየዕለቱ ወደ እናንተ የሚቀርበው የስነ ስኬት ፕሮግራማችን ነው። እንደምታውቁት ከዶክተር ጂ ጋር ከቅርብ ጊዜ ወዲህ በየዕለቱ ወደ እናንተ የምናደርሰው የስነ ስኬት ፕሮግራማችን "What is holding us back" ወይም ደግሞ ወደኋላ ያስቀሩን ነገሮች ምንድን ናቸው የሚል ርዕስ ላይ በተከታታይ ውይይት እያደረግን ነው። ዛሬ ደግሞ ይህንን ውይይት የምንጨርስበት የመዝጊያ ፕሮግራም ነው የምናቀርብላችሁ። ሌሎች እስካሁን ያላነሳናቸውን ነገሮች አጠር አጠር እያደረግን እናነሳለን። እንዲሁም ከዚህ በፊት ያነሳናቸውንም ከለስ አድርገን ወደ ምንፈልገው ህልማችን እንዳንደርስ ወደኋላ የሚያንቁንን ነገሮች ለይተናቸው እነሱ ላይ እንድንሰራ የሚያደርግ ሀሳብ ይዘን ነው ይህንን ፕሮግራም የሰራነው። እኛ ራሳችንን ሁላችንም ስንፈትሽ በአንዱ ወይ በብዙዎቹ በእነዚህ ችግሮች ተይዘን ልናገኘው እንችላለን። ስለዚህ እዚህ ፕሮግራም ላይ የጠቀስናቸውን የመፍትሄ ሀሳቦች በመጠቀም እነዚህ ወደኋላ የሚጎትቱ የያዙንን ነገሮች በማራገፍ ወደምንፈልገው ህልም እንድንገሰግስ ፍላጎታችን ነው። ያው ለዛ ነው ይህ ፕሮግራምም ወደ እናንተ እያደረስን ያለ ነው። የዛሬ የመጨረሻውን ፕሮግራም የምናደርገውን ውይይት እስከ መጨረሻው ተከታትላችሁ ይህን ፕሮግራም ከዚህ ፕሮግራም ማግኘት ያለባችሁን ጥቅም እንድታገኙ ጋብዛችኋለሁኝ። እስከ ፕሮግራሙ መጨረሻ መልካም ቆይታ። ዶክተር ጂ፣ እንግዲህ ባለፉት ቀናት በተከታታይ ከራዕይ አለመኖር ከሚለው ጀምረን what's holding us back የሚሉትን ነጥቦች እያነሳን ነበር። የራዕይ አለመኖር የመጀመሪያው ትልቁ ነገር ነው። ከዛ ቀጥሎ ደግሞ በየደረጃው ያነሳናቸው ነገሮች አሉ። የተፈጥሮ ሕግን አለማክበር ወይም አለመረዳት፣ አለማወቅ የሚለውን ነገር አንስተናል። ትላንትና ደግሞ ያወራነው ላይ lack of risk taking የሚል አንስተናል። Risk የመውሰድ ወይም ደግሞ ድፍረት ማጣት ልንለው እንችላለን። ያሰቡበት ለመድረስ የሚያስፈልገውን የሚያጋጥምን ችግር በድፍረት ለመጋፈጥ አለመቻል ብዙዎች ወደ ተግባር እንዳይገቡ ወይም ውሳኔ እንዳይወስኑ እንደሚያደርጋቸው አንስተናል። ሌሎች ከዚህ በፊት ያነሳናቸውን ተጠቃቅሳቸው ነገሮች ካሉ እንጠቃቅስና በዛሬው ክፍል እንደ በፊቶቹ በ detail ባንገባባቸውም ሌሎች ወደኋላ ሊያስቀሩን የሚችሉ ነጥቦችን ለተመልካቾቻችን ብንገልጽ።
አሁ እንግዲህ ብዙ አንስተናል። ያው የራዕይ ማጣትንም አንስተናል። አንድ ላይ lack of conviction ወይም አለመቁረጥ ያንንም አንስተናል። እንደገና ደግሞ lack of persistence የሚለውንም አንስተናል። አንዳንድ የ performance ability ያችን የማድረግ ብቃታችን ብቻ ሳይሆን የመቋቋም ብቃታችንም ነው ስኬታማ እንድንሆን የሚያደርገን ብለናል። እና ያ የመቋቋም ብቃት ማጣት እንዴት ከስኬት ካሰብንበት ዓላማ ወደኋላ እንደ ግለሰብ፣ እንደ ድርጅትም፣ እንደ ሀገርም እንደሚያስቀረን አይተናል። ሰፊ ነጥቦችን ብቻ ባለፉት ጊዜያቶች ተወያይተናል። ተስፋ አድርጋለሁ ተመልካቾቻችንም አንድ ቁም ነገር እንደጨበጡ፣ ዛሬ ደግሞ የቀሩትን ብዙ ናቸው። በህይወት ወደፊት እንዳንሄድ፣ እንዳንራመድ፣ ያሰብንበት ስፍራ እንዳንደርስ ወደኋላ የሚይዙን ነገሮች ብዙ ናቸው። ነገር ግን እነሱን አሁን አልፎ አልፎ አንዳንዶቹን አንድ ምናልባት አምስት ወይም ስድስት ሊሆኑ የሚችሉ ነገሮችን ደግሞ ዛሬ ዝም ብለን ጠቀስ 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 አድርገን የዛሬውን ፕሮግራም በዚህ መልክ እንጨርሰዋለን ማለት ነው።
በጣም ጥሩ። ምናልባት ከዚህ በፊት ካነሳናቸው ውስጥ በጣም ሊረሳ የማይገባው፣ ትኩረት ሊሰጠው ይገባል ብዬ የማስበው፣ ወደኋላ ሊያስቀረን የሚችል አደገኛ የሆነ ነገር በአእምሯችን ውስጥ የያዝናቸው negative thought ኦች ወይም negative feeling ኦቻችን ወይም በውስጣችን ያለው negativity በጣም ወሳኙን እንትን እንደሚይዝ አይተናል። ለምሳሌ ጥላቻ ሊሆን ይችላል። የ victim mentality ወይም የተበዳይነት ስሜት ሊሆን ይችላል። እነዚህ ነገሮች positive ነገር ነገ የምንመኘውን future ኣችን እንዳንገነባ አእምሯችን ውስጥ ረጅም ሰዓት ደግሞ habitual thinking ስለሆነ፣ የሆነ ልማድ የሆነብን ሀሳቦች ስለሆኑ ለረጅም ሰዓት ሲያብሰለስሉን የሚቆዩ ሊሆኑ ይችላሉ። እና እነዚህም በጣም በከፍተኛ ሁኔታ ወደኋላ ሊጎትቱን የሚችል ነገር እንደሆነ ይቅርታ በማድረግ፣ ለሰዎች በጎ ነገር በመመኘት፣ በሰዎች ስኬት በመደሰት ከዚህ ነገር ራሳችንን ፈጽመን ነፃ ማውጣት ካልቻልን በዚህ አእምሯችን ውስጥ አዲሱን ህይወታችንን future ኣችን ውስጥ ያለውን ህልማችንን ለመገንባት በቂ ጊዜና space አናገኝም የሚል ነገር አንስተን ነበረ። በጣም ወሳኝ ነገር፣ ብዙዎችን የሚያሰቃይ ነገር እንደሆነ እገምታለሁኝ። ብዙዎቻችን በጎ ነገር በራሳችን እንዳናገኝ የሚያደርገን በህይወታችን ያጋጠመንን negative ነገር መጣል መተው ስለማንችል፣ ከህይወታችን ላይ ማውጣት ስለማንችል ነው። አንድ ቀን በድሎን የሄደ ሰው ካለ ስለሱ እድሜ ልካችንን ልናስብ እንችላለን። እንደዚህ አይነት ነገር በጣም አደገኛ ተጽዕኖ እንደሚያደርግ አንስተን እንደነበረ ማስታወስ ስለፈለግኩ ነው። ሌሎቹን እስቲ ያሉትን ነገሮች lack of preparation and planning ከሚለው ጀምረህ ብታነሳለን።
አዎ፣ ምን ማለት ነው እንግዲህ ይሄ የዝግጅትና የእቅድ የማውጣት ችግር ማለት ነው። አንድ ወደኋላ ሊያስቀረን የሚችል ነገር ዝግጅትና እቅድ አለማቀድ ወደኋላ ያስቀራል። እና ብዙ ጊዜ ምን የሚባል አባባል አለ፣ "If you plan to fail, you are planning to fail" ይባላል። ምንድን ነው? ለማቀድ ከወደክ ለመውደቅ አቅደሃል ማለት ነው። ሰው ብዙ ጊዜ በህይወቱ ትልቅ ህልም አለው፣ ትልቅ ራዕይ አለው፣ ግን የሚያወራው ትልቅ ነገር ነው። ከእቅድ ማጣት የተነሳ ብዙ ሰዎች ያሰቡበት ግብ ያሰቡበት ስፍራ ላይ ሳይደርሱ የሆነ ቦታ ላይ የቆሙ ሰዎች አሉ። ምንድን ነው ይሄ? የዝግጅትና የእቅድ ማጣት ጉዳይ ነው። ማናቸውም በህይወት ልንደርስ የምናስብበት ስፍራ ዝግጅት ይፈልጋል። ዝግጅት ይፈልጋል። የአእምሮ ዝግጅት ይፈልጋል። የብዙ ነገር ዝግጅት ይፈልጋል። አንድ ቦታ ለመድረስ ሰው በምን በምን አቅጣጫ መዘጋጀት አለብኝ፣ ምን አይነት እቅዶችን አቅጄ ነው ወደዚህ ነገር ውስጥ መግባት ያለብኝ የሚል ነገር ያስፈልጋል። አንድ ህንፃ የሚገነባ ሰው የመጀመሪያ የህንፃውን ዲዛይን በ blueprint ላይ ያስቀምጠዋል። በ blueprint ላይ ካስቀመጠው በኋላ በ blueprint ላይ ስላስቀመጠው ብቻ ስኬታማ ይሆናል ማለት አይደለም። ለዛ ህንፃ ግብአት የሚሆኑ ነገሮችን በማዘጋጀት በማቀድ ደረጃ ብዙ ርቀት ይሄዳል። ከዛ በኋላ ያ ያሰበውን በወረቀት ላይ ያለውን ነገር እውን ያደርገዋል ማለት ነው። በሚታይ መልክ እውን ያደርገዋል ማለት ነው። ዛሬ ብዙ ሰዎች የ planning ችግር አለባቸው። ፕላን ማለት የማቀድ ችግር አለ። አቅዶ ያንን ነገር ለማሳካትና ለመተግበር አንድ ነገር ካልታቀደ ተግባር ላይ ሊውል አይችልም። የማናቅደውን ነገር ልናሳካው አንችልም። እቅድ ከትንሽ ነገር ጀምሮ የሚያቅድ ሰው ነው ያሰበበት ደረጃ ወይም ህልም ላይ የሚደርሰው። ለምሳሌ ምንድን ነው አንዳንድ ጊዜ እቅድ ማውጣት ሁለት ጥቅም አለው። አንደኛ እቅድ ማውጣታችን ያቀድናቸውን ነገሮች እንድናሳካ በ time bound አድርገን እንድንንቀሳቀስ ይረዳናል። በእቅድ ውስጥ ብዙ element ኦች አሉ። መጀመሪያ evaluation አለ። ራሳችንን እንገመግማለን የት እንዳለን። የት እንዳለን ራሳችንን ከገመገምን በኋላ ካለንበት ቦታ ተነስተን የት ነው መድረስ የምናስበው፣ ምን ምን አይነት ነገር ነው ማካተት ያለብኝ የሚለውን ነገር እናየዋለን። እቅዳችንን ስናወጣ ደግሞ SMART የሚባል principle አለ እና SMART ማለት ምንድነው? የመጀመሪያ specific መሆን አለበት፣ measurable መሆን አለበት፣ attainable መሆን አለበት፣ time bound መሆን አለበት። ይሄንን ነገር አካተን ነው እቅድ የምናወጣውና time ኣችንን ራሱ በውጤታማነት እንድንጠቀም ከሚረዳን ነገር ውስጥ አንዱ እቅድ ማውጣታችን ነው። እርግጠኛ ነኝ ጠዋት ስትወጣ እቅድ አቅደህ ነው የወጣው ስራ ለመስራት። መጀመሪያው task ምን መሆን አለበት የሚለውን ትጽፈዋለህ። ከዛ በኋላ ቀጥሎ ማን ማን እንደምታነጋግር ሁሉ በዛ መሰረት ነው እያቀድክ የምትመጣው። ስለዚህ ምንድን ነው አንደኛ ያወጣቸውን ነገሮች ስራህን እንድታሳካና እንድትፈጽም ይረዳሃል እቅድ ማቀድ። ከሁሉ በላይ ደግሞ የሚበልጠው ትልቁ ነገር እቅድ በማቀድ ውስጥ አንተ ራስህ የምትሆነው ነገር ነው። እኔ ራሴ የምሆነው ነገር ነው። Discipline ን acquire አደርጋለሁ። ምክንያቱም በእቅድ የሚንቀሳቀሱ ሰዎች በጣም የተሳካላቸው ሰዎች ናቸው። አንዳንድ ሰዎች ይገርሙኛል። በእድሜ ዘመናቸው ያንን habit develop ስላደረጉት ከዛ ፈቀቅ አይሉ። ሞቅ ሲላቸው አቅደው ሞቅ ሲላቸው የሚተውት አይደለም። በዛ በማቀድ ሂደት ውስጥ ያለ እቅድ አይንቀሳቀሱም። ያለ እቅድ ስለማይንቀሳቀሱ ደግሞ ግባቸውን፣ ዓላማቸውንና ሀሳባቸውን በቀላሉ ሲያረኩት ሲፈጽሙት ትመለከታለህ። እና እቅድ ያለማቀድ ችግር ነው ዛሬ ብዙ ቦታ ላይ እንድንደርስ ያደረገው። አንድ መስሪያ ቤት ውስጥ ገባለህ፣ ምንድን ነው እቅዳችሁ ትላለህ። የ department ኃላፊዎች ራሱ ምንድን ነው እቅዳችሁ? ለዚህ ዘመን ብዙ ሰው እቅድ የለውም። የየቀኑን task እንዴት እንደሆነ አያውቅም። ወደ ስራው መሄዱን ብቻ ነው የሚያውቀው። ቀን አልፎ ቀን ሲመጣ ግን ስራው ሳይሰራ ተወዝፎ እዛው ነው ያለው። ስራን ከስር ከስር ጨርሶ እንደገና ደግሞ የስኬት habit ም ለማዳበር እቅድ በጣም ይረዳል። አንዳንድ ጊዜ መጽሐፉ ማቀዱ ይችን ነገር ዛሬ ጨረስኳት፣ ያልጨረስነው task እንኳን ካለ ራሳችንን ለመገምገም የሚረዳን እቅድ ስናወጣ ነው። ለምንድን ነው ይህንን ላሳካ ያልቻልኩት?
ምን አጥሮኝ ነው፣ ምን ሆኜ ነው የሚለውን ራሳችንን ለመገምገም በጣም በጣም ይረዳናል። ሌላው ዝግጅት ነው። ዝግጅት በምንም አቅጣጫ ወሳኝ የሆነ ነገር ነው። የምንሄድበትን ርቀት የሚወስነው የተዘጋጀንበት የዝግጅት ልክ ነው። ስፖርተኛ ለመጪው ዓመት ለሚደረገው ኦሎምፒክ ይዘጋጃል ዛሬ። ያ የዝግጅቱ መጠን ነው የነገን አሸናፊነቱን የሚወስነው እና በሁሉ የህይወት አቅጣጫ መዘጋጀት የሚለው ነገር በጣም ወሳኝ ነው። ካልተዘጋጀን ምንም ነገር መፈጸምም ማከናወንም አንችልም እና የእቅድና የዝግጅት ሰዎች መሆን ይጠበቅብናል። የእቅድና የዝግጅት ሰዎች ካልሆነን በሚፈለገው ልክ የምንፈልገውን ነገር achieve ማድረግ አንችልም። Achieve ማድረግ አንችልም።
በጣም ጥሩ። ምናልባት እዚህ ላይ አንዲት ነጥብ መጨመር የምፈልገው ነገር እንትን ፕላን ስናደርግ ያው የሆነ dream ይኖረናል ወይም የሆነ ራዕይ ይኖረናል ወይም የሆነ ግብ ይኖረናል። እዛ ጋር ለመድረስ የምናደርጋቸውን action plan ኦቻችንን ነው ወይም ደግሞ ይሄን አድርጌ እንደዚህ ብለን ነው እቅድ የምናወጣው። እና እንትን መሆን ያለብን ነገር፣ mindful መሆን ያለብን ነገር፣ አንደኛ ሁሉ ነገር ዛሬ ላይ ሊገለጥልን ላይችል ይችላል። ሁለተኛ ነገር ደግሞ ዛሬ ያለኝ imperfect የሆነው ወይም ደግሞ ያልተሟላው እቅዴ ነገ ከማቅደው perfect ከሆነው እቅዴ ይሻላል። ብዙ ሰዎች perfect እስኪሆን ድረስ እቅዳቸው ወደ ተግባር እንዳይገቡ እንቅፋት ይሆንባቸዋል። ግን ከኔ የሚጠበቀው ነገር ዛሬ ባለኝ መረጃ፣ ባለኝ እውቀት፣ ባለኝ resource ወደ ነገ መንገድ የትኛው የተሻለ እንደሚሆን፣ ከምን ከምን ቀጥለው እንደማደርግ ዝግጅት ማድረግና ፕላን ማድረግ፣ ቁጭ ብዬ ጊዜ መውሰድ አለብኝ። ፕላን ለማድረግ ጊዜ የማልወስድ ከሆነ የማረገው ነገር ወደ ግቤ የማያደርሰኝ ይሆናል። ይህም ማድረግ የምን ይጠቅመኛል? ማረጋቸው day to day activity ዎች ወደ ግቤ የሚያደርሱኝ ብቻ እንዲሆኑ ያደርግልናል፣ filter ያደርግልናል። ቀኔን ውሎዬን አሁን ግብ አስቀምጠህ የምትንቀሳቀስ ከሆነ አብዛኛው እንቅስቃሴ የምታገኛቸው ሰዎች፣ የምትሄድባቸው ቦታዎች፣ የምትሰራው ስራዎች ወደ ግብ የሚያደርስ ብቻ ይሆናል። ከግብ ጋር የማይገናኙ ነገሮችን minimize ታደርጋለህ፣ ወይም ደግሞ resource ን፣ ገንዘብን፣ ጊዜን ሌላ አላስፈላጊ ነገሮች አይወስዱብህም ማለት ነው። ቁጭ ብለህ ፕላን ማድረግ ግን እዚህ ጋር ማስተዋል ያለብን ነገር perfect የግድ ግን ላይሆን ይችላል። እየገባን በሄድን ቁጥር፣ ስራውን እየሰራነው በሄድን ቁጥር ብዙ መረጃዎች እናገኛለን። አንድን ስራ ከጀመርነው በኋላ ብዙ ስለዛ ስራ ግንዛቤያችን ይጨምራል። Supplier ኦች ላይ ያለን እውቀት ይኖረናል፣ ወይም ደግሞ contact ኣችን ይሰፋል። ከስራችን ጋር የተያያዙ ሌሎች ደንበኞች ጋር ያለን ግንኙነት ማስፋት እንችላለን። በሌላ በሌላም area ላይ ከኛ ስራ ጋር ግንኙነት ያላቸው ሰዎች ግንዛቤያችን ስለሚጨምር plan ኣችን update ማድረግ የምንችለው ነው። Perfect ሆኖ መጀመር አይጠበቅብንም። የማንቀይረው ግባችንን ነው እንጂ plan ኣችንን revise ልናደርገው እንችላለን። ግንዛቤያችን በጨመረ ቁጥር revise እያደረግነው እያሳደግነው፣ ከሰዎች ጋር ባወራን ቁጥር፣ መረጃዎች ባገኘን ቁጥር revise እያደረግነው upgrade እያደረግነው መሄድ የምንችለው ነገር ስለሆነ perfect ካልሆነ ብለን ወይም ሁሉ ነገር ካልታየን ብለን stuck ማድረግ የለብንም የሚል ነገር በዛው stress እንዲያደርጉ ነው። መዘጋጀት በጣም አስፈላጊ ነው። መዘጋጀት ላይ ግን stuck እንዳያደርጉ አሁን ባላቸው እውቀት፣ ባላቸው መረጃ፣ ያላቸውን ግንዛቤ ያላቸውን ተጠቅመው እንደዚህ አድርጌ እንደዚህ አደርጋለሁ የሚል ቁጭ ብሎ ጊዜ ወስዶ አስቦ ፕላን ማድረግ አለባቸው። ከዛ ያንን ፕላን ወደ ተግባር ሲያደርጉት ፕላናቸው ውስጥ ያለውን ችግሮች ማወቅ ይችላሉ። ሌሎች አዳዲስ plan ኣቸውን upgrade የሚያደርጉባቸውን መረጃዎችና resource ኦች ያገኛሉ እና በዛ መንገድ መደረግ አለበት የሚል ሀሳብ ለመጨመር ነው። ሌላ ካለፈ ስህተት አለመማር ሌላኛው ችግር ነው። ባለፈው risk ላይ ስናነሳ ያየነው አንድ ነገር ምንድነው? ወደ ስኬት ጉዟችን ላይ በእርግጠኝነት ልንወድቅ እንችላለን። በተደጋጋሚ ልንወድቅ እንችላለን። ግን በአንድ አይነት ጉዳይ መሆን የለበትም ደጋግመን መውደቅ ያለብን። ቶማስ ኤዲሰን 1000 ጊዜ አምፖልን ለመስራት ሲሞክር fail ሲያደርግ ጋዜጠኞች መጥተው 1000 ጊዜ fail አድርገሃል ሲሉት ያለው ምንድነው? 1000 አምፖል የማይሰራባቸውን መንገዶች ነው የተማርኩት ነው ያለው። ካልተማረ ያንኑ ነው ነገ የሚደግመው። አንዱን አይደለም 1000 ጊዜ የሞከረው፣ የተለያዩ 1000 ነገሮችን ነው የሞከረው። ስለዚህ finally አምፖል የሚሰራበትን የሚቀረው የመጨረሻው ነገር አምፖል የሚሰራበት መንገድ ብቻ ስለሆነ እሱን secure ያደርጋል። በነዛ መንገዶች ግን የማይማር ከሆነ፣ ያንኑ እንደ እብደት እንደ እብድ ዝም ብሎ ያንኑ አንዱኑ ነገር እየደጋገመ እየሞከረ አዲስ ነገር የሚጠብቅ ከሆነ ግን ትክክል አይደለም የሚሆነው። ስለዚህ ከስህተቶቻችን መማር ያለብንን ትምህርት ከወሰድን፣ እኔ ለዛውም አንድ የማስበው ነገር ምንድነው፣ 10,000 ብር የሚያስወጣ ስህተት ከሰራ የ10,000 ብር ኮርስ የወሰድክ ያክል ነው የምትሆነው። ነገ በዛ ስህተት ላይ ስለማትወድቅ millions ልታጣበት የምትችለውን ችግር ማምለጥ ትችላለህ ማለት ነው ስለተማርክ በዛ እንትን። እያንዳንዷ ነገር የሚያስተምረን ነገር አለ። ግን ያንን ትምህርት ካልወሰድኩኝ ነገ millions lose ላደርግ እችላለሁ በዛ ስህተት ምክንያት። እና እያንዳንዱ ነገር የሚያጋጥመን failure የሚያስተምረን ነገር አለው። ትምህርቱን ካልወሰድን ነው fail የምናደርገው። ትምህርቱን ከወሰድን ግን በፊት ከነበርነው ይልቅ የበረታን፣ የተማርን፣ የሰለጠንን ነው የምንሆነው።
እና ከአለመማር ሌላኛው ትልቁ ችግር ነው የሚል ነው። ሌላ አንተ ደግሞ
Sure፣ ያው ይሄው እዚህ ላይ ትንሽ ለመጨመር ያህል ነው። ትልቁ ችግር ካለፈው ስህተት አለመማር ነው። ብዙዎችን ወደኋላ የሚይዛቸው ነገር ብዙ ሰው በተደጋጋሚ ውድቀት አንድ ነገር ላይ መላልሶ ሲወድቅ እናያለን። ይሄ ማለት ምንድን ነው? አለመማሩን ያሳያል ማለት ነው። ይሄ በጣም ገዳቢና ወደኋላ የሚያስቀር የሚይዝ ነገር ነው። ያሰብነውን ሀሳብ እንዳናከናውን፣ አላማችን፣ ራዕያችን፣ ግባችን ላይ እንዳንደርስ የሚከለክለን ነገር ማለት ነው። እና በእርግጥ ባለፈው አይተናል። እንዲያውም ስለ ውድቀት ስናነሳ ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜም ይነሳል። ወድቆ በዛው የሚቀር አይደለም፣ ይነሳል፣ እንደገና ተነስቶ የሚሄድ ነው። ግን በተደጋጋሚ repetitive በሆነ በአንድ አይነት ችግር መላልሶ አይወድቅም። ይሄ ነው። ከአንዱ ይማራል፣ ምናልባት ደግሞ ሌላ ነገር ላይ ሊወድቅ ይችላል። እና ምንድነው repetitively በአንድ ተመሳሳይ ነገር ላይ መውደቅ የሚያመጣው ነገር አለ። እና ምን ይላል? "Wise person can learn from his mistake" ይባላል። እና ትንሽ wiser ሲሆን ደግሞ "Wiser person can learn from other mistake, the wisest person learn from other success" የሚባል ነገር አለ። ምንድን ነው? ጠቢብ የሆነ ሰው ከውድቀቱ ይማራል። በጣም ጠቢብ የሆነ ሰው ደግሞ ከሌሎች ውድቀት ይማራል። እጅግ በጣም ጠቢብ የሆነ ሰው ከሌላው ስኬት ይማራል ይባላል። እና አንዳንድ ጊዜ በጣም እኔ የሰዎችን የህይወት ተሞክሮ ያለፉበትን ነገር ሲናገሩ በጣም ደስ የሚሉኝ ሰዎች ምን አይነት ሰዎች ናቸው? የውድቀት ታሪካቸውን ሳይደብቁ በዚህ ነገር አንድ ጊዜ ወድቄ ነበር የሚሉ ሰዎች በጣም ይገርሙኛል። ምንድን ነው እነዛ ሰዎች ሌላውን ምን እያደረጉት ነው ማለት ነው? Wiser እያደረጉት ነው። እነሱ wise ናቸው፣ ከውድቀታቸው ተምረዋል። የወደቁበትን ውድቀት ደግሞ ለሌላው ሲያጋሩ እነሱ wise ሆነው ሌላውን wiser የሚያደርጉ ናቸው ማለት ነው። እነሱ ይበልጣሉ በሌላ እንትን። ሁል ጊዜ ባለፈበት መንገድ ውስጥ ውድቀትን እንደ ውድቀት ሳይቀበሉ ማለት ነው፣ የማይሰራበትን መንገድ ነው ያየሁት፣ እንደ ቶማስ ኤዲሰን የማይሰራበትን መንገድ ነው ያየሁት ብለው የሚሄዱ ሰዎች ለሌላው courage ይሰጣሉ። ያንን ውድቀት ሌላው እንዳይደግመው አስተማሪ ይሆናሉ ማለት ነው። እንደገና ደግሞ እነዚህ wiser ኦች ደግሞ ከሌላው ውድቀት የተማሩትን ነገር በሚያጋሩበት ጊዜ ሌሎችን wisest ያደርጋሉ ማለት ነው። በጣም ጠቢብ ያደርጋሉ ማለት ነው። እና ብዙ ጊዜ ምንድን ነው ካለፈ ስህተት መማርን የመሰለ ነገር የለም። ታሪክ ያስተምረናል። ብዙ ካለፈ ስህተት ያልተማሩ ኔሽኖች ተደጋግመው አንድ አይነት repetitive አዙሪት ውስጥ ነው ያሉት። አዙሪት ውስጥ ነው ያሉት ግለሰቦች ተመሳሳይ አዙሪት ውስጥ ነው የሚገቡት። እንትን organization ኖች ምንም ፈቅ የማይል ተመሳሳይ አዙሪት ውስጥ ያሉ ሰዎች፣ ድርጅቶች፣ አገሮችን በምናይ ካለፈው ስህተት ያልተማሩ ናቸው። እኛ አሁን መማር ያለብን ብዙ ነገር አለ። እውነት ለመናገር አሁን አሁን የእኛ አገር በብዙ አቅጣጫ ትውልዱም ህዝቡም እየወጣ ነው ያለው፣ ደስ ይላል። ግን አንዳንድ አዙሪታችን ያለፈው ስህተትን መድገማችን ነው፣ መላልሰን መድገማችን ነው ችግር እያመጣብን ያለው። እና ቆም ብለን ማሰብ አለብን። ተደጋጋሚ ዝም ብዬ ካለፈው ስህተት ያልተማርኩበት ነገር ምንድን ነው ብለን አርመን ያንን ካልሄደን the same ነው፣ the same ውጤት ነው የምናገኘው፣ the same አዙሪት ውስጥ ነው የምንገባው። እና አንዳንድ ጊዜ አዙሪት መጥፎ ነው። ራስህን ዞረህ ያደግክ ይመስላል፣ መልሰህ እዛው ነው የምታገኘው። የሄድክ ይመስልሃል፣ እዛው ነው የምታገኘው። እና በህይወት እንዳናድግ ከሚከለክልን ትልቁ ችግር መካከል ይሄ ካለፈ ስህተት አለመማር ማለት ነው። Nation ሳይማር ሲቀር the same፣ ምን ሳይማር ሲቀር እዛው ቦታ ላይ ነው። እና ብዙ አገሮች ከፍ ያለ ደረጃ ላይ የደረሱት ከስህተታቸው ተምረው ነው። ስህተት ያልተፈጠረበት nation ያልወደቀ የለም። ነገር ግን ከዛ ተምረው ትልቅ ደረጃ ላይ ደርሰዋል።
ከስህተት ለመማር by the way evaluate ራስን ማድረግ ይጠይቃል። አሁን ብዙ ጊዜ የሚያከስሩንን ነገሮች ወይም ደግሞ ወጪ የሚያስወጡንን ልምምዶች ወይም ውሳኔዎች ወደኋላ መለስ ብለን evaluate ስናደርግ ነው ይሄንን system፣ ይሄ ነገር፣ ይሄ መንገድ፣ ይሄ እንትኔ ኪሳራ ብቻ ነው ያለው ወይም ደግሞ እየጠቀመኝ አይደለም ብለን ልንል የምንችለው inventory ስንሰራ ስንቆጥር ነው። ወደኋላ መለስ ብለን ያሉንን ነገሮች በደንብ አድርገን evaluate ስናደርግ ነው። እና ከዚሁ ጋር አብሮ evaluate ማድረግ ራስን ቁጭ ብሎ ይጠይቃል ማለት ነው። የወደቅኩበት ምክንያት ምንድን ነው የሚለውን ነገር ቁጭ ብሎ የሆነ ነገር ላይ ወድቀህ ከሆነ፣ ከስሮ ከሆነ፣ የወደቅኩት የከሰርኩትና ቢሮ የዘጋሁት በምንድን ነው? ገንዘብ መያዝ ባለመቻሌ ነው? Preparation ላይ እና planning ላይ fail በማድረጌ ነው ብሎ የቱ ጋር እንደሆነ አሁን ከነዚህ what's holding us back ካሉት ሊሆን ይችላል። ከዛም ውጭ ያሉ ነገሮችን የጣለን ምንድን ነው የሚለውን ነገር ፈልጎ ማግኘት ይጠይቃል። እና ለዛ ደግሞ ቁጭ ብሎ ራስን እንትን ማድረግ፣ evaluate ማድረግ ይፈልጋል። እሱ በጣም important ነገር ነው።
ራሳችንን perfect መሆን አይጠበቅብንም። ራሳችንን confront ለማድረግ መፍራት የለብንም። የራሳችንን ስህተት ለማየት መጨፈን የለብንም። ስህተት ልንሰራ እንችላለን። ያስደነግጠን ሊያስደነብረን አይገባም። ሰዎች ስለሆንን ልንሰራ ልንሳሳት እንችላለን። ውሳኔዎቻችን ሊሳሳቱ ይችላሉ። ስለ ነገስታቶች ሲያወራ የማንኛውንም ንጉስ የሰራው መልካምና ጥሩ ስራ ተጽፎ ተቀምጧል ይላል። ስለዚህ የሰራው መልካም ብቻ ስራ የሚል አላየሁኝም። የሁሉም ንጉስ ላይ ጥሩ የሰራውም ሰውዬ የሰራው ጥሩና ክፉና ጥሩ ስራዎቹ ተጽፏል ይላል። ማንም ሰው በዚህ ምድር ላይ walk ሲያደርግ የሚሰራው ስህተትና የሚሰራው የሚያለማውና የሚያበላሸው ነገር ይኖራል። ቆም ብሎ ራስን evaluate በማድረግ ውስጥ ግን ሁሌ እያበላሸ እንዳይኖር ስህተቱን እንዲያገኙ ያደርጋል፣ ያስተካክለዋል፣ ወደ ተሻለ ነገር ይቀይረዋል። ይሄ ድክመት ነው፣ በተሻለ ጥንካራ በሆነ ነገር አትራፊ በሆነ መንገድ እቀይረዋለሁ። እኛንን ልማድ ሰዎች ቢበድሉት ሰው ከሆነ በየጊዜው ውል ስለማይዋዋል የሚከዱት ከሆነ የሰውዬ ችግሩ ያለው ከራሱ ነው፣ ከሰዎቹ አይደለም። የመጀመሪያው ሰው ሲክደው ወደ ውልና ወደ ነገሮችን መስመር ወደ ማስያዝ መምጣት አለበት። የሆነ ነገር ባለመዘጋጀቱ ሁሉ ነገር ቤቱ አይቶ ባለመውጣቱ መንገድ ላይ ፓስፖርት ረሳ ወይም መታወቂያ ወይም መንጃ ፈቃድ ረሳ ተብሎ በየጊዜው የሚቀጣ ከሆነ ከዛ መማር አለበት። ሁሌ ፓስፖርቱን ከሌሎች በተሻለ ሳይዝ የማይንቀሳቀስ ሰው መሆን አለበት። እንደዛ ሲሆን ነው ሰውየው የሚጠቀመው። ወይም እንደዚህ የማያደርግ ከሆነ ሁሌ አንድ አይነት ስህተት ነው እንትን የሚሆነው፣ rat race ነው የሚሆነው። በጣም ህይወትም አሰልቺ ነው የሚሆነው።
እንዲያውም አንድ እንትን ሰምቻለሁ እኔ፣ ምንድን ነው፣ ማን እንዳለው ባላቅም፣ እንቅፋት አንዴ ሊመታ ይችላል፣ መልሶ ከመታህ ግን እንቅፋቱ ራሱ አንተ ነህ የሚል ሰምቻለሁ። እና ለዚህ አንዴ ሊመታን ሁለቴም ሊመታን ይችላል፣ ግን ሶስት አራቴ የሚደጋግመን ከሆነ እንቅፋቱ ራሳችን ነን። ለራሳችን ከዛ ነገር ተምረን
ምንጩን ማግኘትና እንትን ማድረግ አለብን።
መሻገር ግድ።
አንድ ሰው ሲነግሩኝ why የሚለውን ጥያቄ አምስት ጊዜ ከጠየቅ የችግሩን ምንጭ ታገኘዋለህ። ለምሳሌ ከሰርኩ why ስትል ገንዘብ ስላልያዝኩ ነው። ለምንድን ነው ገንዘብ ያልያዝኩት? ከዛ ደግሞ ለእሱም why ስትል why እያልክ ስትጠይቅ ምንጩን ታገኘዋለህ። ከዛ ከምንጩ ነገሩን ስትፈታ እንትን ይደረጋል። ማሸነፍ ያልቻልኩት ለምንድን ነው? ዝግጅት ስላላረኩኝ ነው። ልምምድ ስላላረኩ ነው። ለምሳሌ ሩጫ ከሆነ ለምንድን ነው አንደኛ ሪከርድ መስበር ያልቻልኩት ወይም በከፍተኛ ውጤት መጨረስ ያልቻልኩት? ልምምድ ስላላረኩ ነው። Okay፣ ለምንድን ነው ልምምድ ያላረኩት? እንደዚህ ስለሆነ ነው። ለምንድን ነው እንደዚህ ሆነው? መንገድ ላይ ሰዎች ወጥተው ጎዳና ተዳዳሪ ሆነዋል። Okay፣ ለምንድን ነው መንገድ ላይ የሚወጡት? ቤተሰብ ስለፈረሰ። ቤተሰብ ለምንድን ነው የሚፈርሰው? እያልክ ስትመጣ ምንጩ ጋር ትደርሳለህ። እና ምንጩን አግኝተን ስንፈታ ነው ህይወታችን ሁሉ relief የሚያገኘው። ብዙ ሰዎች ፍሬው ላይ ለመቀየር ነው ችግሩን ከላይ ከላይ ለመቀየር quick fix የሚሄዱ ከሆነ ከችግሩ በደንብ ከጥልቀት ወርደው ሳይማሩ ቀርተው እላይ ላይ ያለውን ነገር ብቻ የሚቀይሩ ከሆነ የተጨባጭ የሆነ ውጤት አያገኙም። እና ያ ደግሞ በጣም እንትን ነው የሚሆነው፣ በጣም እንትን confusion ኑ ራሱ frustrate እንድታደርግ ያደርጋል። በጥልቀት ነገሩን አይተህ ችግሩን ከምንጩ ሳትፈታ እና ውጤት ሳታይ ስትቀር ዝም ብለህ ያንኑ እየደገምክ አዲስ ውጤት እየጠበቅክ ሳይመጣ ሲቀር frustration ውስጥ ነው የምትገባው።
ምንድን ነው ወደኋላ የያዘን ነገር ስንል እድሎችን አለመገንዘብ ማለት ነው። ብዙ ጊዜ በመንገዳችን ላይ የሚመጡ እድሎችን አለመገንዘብ ነው። አንዳንድ ጊዜ በመልካም አጋጣሚና በመልካም መንገድ ይመጣሉ እድሎች። ግን ብዙ ጊዜ ያለው ችግር ምንድን ነው? እድሎች ብዙ ጊዜ እኛ የምንጠብቃቸውን አይነት መንገድ ይዘት ይዘው ላይመጡ ይችላሉ። ብዙ ጊዜ እድሎችን የማንገነዘብበት ትልቁ ችግርና ምክንያት ምንድን ነው በምትልበት ጊዜ የግድ እኛን ከፍ የሚያደርግ እድል ደማቅ ልብስ ለብሶ ላይመጣ ይችላል። በአማረ ቀሚስ ውስጥ ላይመጣ ይችላል። በአማረ ልብስ ውስጥ ላይመጣ ይችላል። ነገር ግን በደንብ discern አድርገን በዛ ነገር ውስጥ ያለውን እድል ማወቅ አለብን። በጣም የሚገርምህ ብዙ ግለሰቦች እና አገሮች እድላቸውን ያገኙት መጥፎ በሚመስል አጋጣሚ ውስጥ አልፈው ነው። አንዳንድ ጊዜ በጣም ችግር ሲመጣ፣ ውስብስብ ሲመጣ፣ አስጨናቂ ነገር ሲመጣ በቃ የኔ ነገር አበቃልኝ፣ የሀገሬም ነገር አበቃለት፣ የ organization ና የድርጅቴም ነገር ምን ምን አለ ነው የሚሉት ብዙ ሰዎች። አበቃ በቃ ከተመ ተደመደመ ነው የሚሉት። በጣም የሚገርመው ግን ትላልቅ እድሎች አንዳንዴ የተገኙት በጣም አስጨናቂ በሚመስል ሁኔታ ውስጥ፣ ከችግር በሚመስል ሁኔታ ውስጥ ነው እድሎች እየፈለቁ ያሉት። እና ዛሬ ብዙዎቹ stumbling stone ኑን ነው እንደ stepping stone ተጠቅመው ወደሚቀጥለው፣ የሚያደናቅፋቸውን ድንጋይ ነው እንደ መሸጋገሪያ ድልድይ ተጠቅመው ሄዱት። እውነት ለመናገር አሁን በእኛ አገር ውስጥ ያሉትን ችግሮች፣ በዛ ውስጥ ያሉትን opportunity ዎች ብናይ በጣም ብዙ opportunity ዎች አሉ። አንድ ጊዜ ሁለት ሰዎች ምንድነው ጫማ እንዲያስተዋውቁና የጫማ ሽያጭ እንዲያደርጉ ወደ አንድ ሀገር ይላካሉ። እና ልክ እዛ ሀገር ሲደርሱ አንዱ ምን ይላል፣ በጣም ሰዎቹ ጫማ አይጠቀሙ እዛ የሄደበት ሀገር።
አብዛኛው በእግር ነው የሚሄደው። ጫማ የሚባል በማንም ሰው እግር ላይ አላየም። እና ወዲያው ለአለቃው ደወለለትና የላከኝ ሀገር በጣም የተሳሳተ ሀገር ነው። ጫማ የሚባል ነገር አይጠቀሙም። እዚህ ጫማ መሸጥ እና ለጫማ እንትን ማስተዋወቅ ማለት በጣም ትልቅ ኪሳራ ነው። ምንም ትርፍና ጥቅም አናገኝም። Zero chance ነው ያለን፣ እዚህ ዚሮ እድል ነው ያለን ጫማ ለመሸጥ ብሎ ሪፖርት አደረገለት ላለቃው ማለት ነው። The same ሀገር ነው የተላኩትና ሁለተኛው ደግሞ በጣም በአሁኑኑ አስቸኳይ ወደ 10 ኮንቴነር ጫማ ላክልኝ፣ ህዝቡ በጫማ እጦት እግሩ ተሰነጣጥቋል፣ ጫማ ቢያገኝ በጣም ይጠቀማል አለ። እዚህ ጋራ የሁለቱን እንትን የወሰነው የእይታቸው ጉዳይ ነው። ይሄኛው ጫማ የማያደርጉ ሰዎች ሲያይ ትልቅ opportunity ነው ያየው፣ ችግር ነው። ትልቅ opportunity ነው ያየው። በጫማ ችግር የሚሰቃዩ ሰዎች አሉና እዚህ ቦታ ላይ ጫማ መሸጣችን ትርፋማ ያደርገናል፣ እንደገና ደግሞ service supply እናደርጋለን። ያኛው ደግሞ ያየው ነገር ምንድን ነው? በፍጹም አይሆንም ነው። ብዙ ሰዎች እድልን miss የሚያደርጉት ከእይታ የተነሳ ነው። እይታቸው ለአንድ ነገር ያላቸው እይታ በጣም wrong ሲሆን ነው። አንዳንድ ሰዎች በጨለማ ውስጥ ብርሃን ያያሉ እና opportunity ከዛ ውስጥ tap አድርገው ወደሚቀጥለው ምዕራፍ ሲሄዱ እናያለን። አንዳንድ ሰዎች ደግሞ even በእኩለ ቀንም ላይ ጨለማ የሚታያቸው ሰዎች አሉ። ምንም ተስፋ የለውም በቃ አለቀለት የሚሉ ማለት ነው። የተስፋ ፍንጣቂ እንኳን እየታየ hope የማይዙ፣ እድልን የማይገነዘቡ ብዙ ሰዎች አሉ። ነገር ግን በጣም ለሚያስተውልና discern ለሚያደርግ ሰው opportunity is everywhere። አሁን እኛ የምንኖርበት ዓለም world of opportunity ነው። በጣም ብዙ የሆነ possibilities አለ። ምንድን ነው የመገንዘብና የመረዳት understand የማድረግ ችግር ነው እንጂ opportunity አለ። እኛ ያለንበት ዓለም full of opportunity ነው። ጠዋት ስንነሳ የተለያዩ እድሎች አሉ። Even ችግር በሚመስሉ ነገሮች ውስጥ እንኳን opportunity ን ከዛ መውሰድ እንችላለን። እነኚህ ሰዎች ይሄኛው ምን ሆነ፣ ከዛ ያኛው በቃ ተመለስ ተባለ። ተመልሶ ኮሚሽኑን አላገኘም። በቃ እድሉን ማማረስ ጀመር። ያ ደግሞ ጫማ እየላከ ጫማውን እየሸጠ እያስተዋወቀ እየሸጠ እየሸጠ በጣም ብዙ ለራሱም ለ organization ኑም ትልቅ እድል አመጣ። ዛሬ በጣም ብዙ ግለሰቦች አሉ ከችግር ውስጥ opportunity ን የሚያዩ። እና opportunity ብዙ ጊዜ የሚወለዱት ከመልካም አጋጣሚና መልካም ከሆነ ነገር ብቻ ሳይሆን ከችግር ውስጥ opportunity ይወለዳሉ። አንዳንድ ጊዜ አሁን ብዙ ሰዎች የሚመኙት ሀገር የተሻለ ሀገር ነው። አሁን ለምሳሌ እንደ አሜሪካ፣ እንደ አውሮፓ ያሉ ሀገሮች ብዙ ሰዎች migrate ማድረግ ይመርጣሉ አይደለ? እኛ ሀገር ለምንድን ነው ወደዛ አገር ለመሄድ የሚያስቡት? ለምንድን ነው ወደዛ አገር ለመሄድ የሚፈልጉበት ዋናው ምክንያት የተሻለ opportunity እኛ ከምንኖርበት ሀገር አለ ብለው ስለሚያስቡ ነው። ነገር ግን በጥልቀት ብንመረምር ብናስብና ይሄ discernment ability ና insight ቢኖረን እኛ ያለንበት ምድር ትልቅ opportunity አለ። ለምንድን ነው ይህን ምሳሌ የምጠቅሰው? በጣም የታወቁ ትላልቅ investor ኦች ዛሬ ሰለጠነ የሚባለውን ዓለም ትተው invest ለማድረግ ወደ እኛ ምድር ይመጣሉ። Opportunity ባይኖር አይመጡም ወደዚህ። ነገር ግን እዛው ምድር ላይ የተቀመጠ ሰው ያንን opportunity ሳያይ ተሰዶ employed ሆኖ እዛ ሲሰራ፣ ሌሎቹ ደግሞ ተባብረው ሶስት አራት አምስት ሆነው ሀብት ይዘው መጥተው እዚህ opportunity አለ ብለው invest ሲያደርጉ እንመለከታለን። ስለዚህ ምንድን ነው የእይታ ጉዳይ ነው። Opportunity is everywhere። አንዳንድ ጊዜ እንዲያውም አንዳንድ ቦታ ላይ ወደ ታችም dig ማድረግ አያስፈልግም opportunity ዎችን ለማየት ማለት ነው እና እድሎችን ለማየት ማለት ነው። እና አሁን የኛን ምድር ብንመለከት full of opportunity ያለበት ምድር ነው። በብዙ አቅጣጫ ብንሄድ ማለት ነው። ያው ብዙ ባለሙያዎችም ስላሉ ብዙ መጠቆም ይችላሉ። ነገር ግን ምንድን ነው ይሄ ያለው ነገር ከተሰወረብን የማናየው ከሆነ በቀን የመታወር ያህል ነው፣ በብርሃን የመታወር ያህል ነው። እና surface ኡ ላይ ያለ በ agriculture ኡ ብንሄድ፣ በ mining ብንሄድ፣ በ real estate ብንሄድ፣ አሁን የኛ ምድር ላይ እንደው affordable የሆነ housing እንኳን distribute ለማድረግ ያንን የ service mentality ይዞ የሚንቀሳቀስ ሰው ቤት መሸጥ ይችላል እየሰራ ማለት ነው፣ አቅሙ ካለው። በብዙ አቅጣጫ ብዙ ኢንቨስትመንቶች ያሉበት opportunity ያለበት ምድር ነው ያለንበት እና ችግሮቹ እንዲያውም እድል ለመፍጠር chance ይፈጥራሉ። የስራ እድል ለመፍጠር፣ የሰዎችን የቤት ችግር ለመፍታት፣ ልክ እነኛ ጫማ የሌላቸው ሰዎች ጋር ገብቶ ጫማ እንደሸጠው ማለት ነው። እና ብዙ ችግሩ እንግዲህ አንዱ ወደፊት እንዳንሄድ የከለከለን ነገር opportunity ን አለማየት፣ እድሎችን አለመገንዘብ ነው።
በጣም ትክክል። ያው እንዳናየው የሚያደርገው ቅድም አንተ እንዳልከው opportunity ዎች ሲመጡ እኛ በምንጠብቃቸው መልክ ስለማይመጡ ነው። መፍትሄ እኛ የምንፈልግላቸው ችግሮች ሆነው ሊመጡ ይችላሉ። አንዳንድ ጊዜ የሚያጋጥሙን ችግሮች ሊሆኑ ይችላሉ opportunity ያለባቸው። ለምሳሌ ከስራ ሲባረሩ ወደ ራሳቸው ስራ ገብተው አሁን Black Purpose ን ኢትዮጵያ ላይ እያስተዋወቁ ያሉ ሰው ዶክተር ፍስሐ መሰለኝ ስማቸው፣ ከስራ ሲለቁ ነው የዩኒቲ ዩኒቨርሲቲ የመጀመር የሚያስችላቸውን ጉዞ የጀመሩት በሙቅ እያደረጉ በየስልክ እንጨቱ ላይ ማስታወቂያ ቋንቋ እናስተምራለን የሚለጥፈው ቋንቋ እያስተማሩ የጀመሩት ዩኒቨርሲቲ በትልቅ ብር ነው ሸጠውት የሄዱት። አሁን ደግሞ ትልቅ ነገር እየሰሩ እንደሆነ አውቃለሁኝ። ብዙ ሰዎች ከስራ ሲባረሩ ያንን አጋጣሚ ተጠቅመው የራሳቸውን ነገር የጀመሩ ሰዎች አሉ። ወይም ደግሞ የሆነ ኪሳራ ሲደርስባቸው ወደሆነ ነገር ገብተው ትልልቅ ነገር ያደረጉ አሉ። እንደ ጃፓን ያሉ ሀገሮች ደግሞ ከደረሰባቸው የኒውክሌር ቦምብ ጥቃት ከሂሮሺማና ናጋሳኪ ላይ ከደረሰባት በኋላ ነው ከፍተኛ የሆነ ኢኮኖሚ መበልጸግ ያገኘችው። እና opportunity ዎች አንዳንድ ጊዜ ችግር መስለው ሊመጡ ስለሚችሉ ማናስተውላቸው ለዛ ሊሆን ይችላል። አንዳንድ ጊዜ ደግሞ የተቸገሩ ሰዎችን በመርዳት ውስጥ ሊሆን ይችላል የኛ success ያለው። ዮሴፍን ብንመለከት ከዛ እስር ቤት ወጥቶ የግብፅ ጠቅላይ ሚኒስትር ሆኖ ዓለምን እንዲመግብ እድሉን ያገኘው ሰዎችን በማገልገል ውስጥ ነው። እግዚአብሔር የሰጠውን ህልም የመፍታት ጸጋ ተጠቅሞ እዛ ጋር ያሉ ሰዎችን ስንት ነው የምትከፍሉን ካለዛ አልፈታም ብሎ ባይፈታላቸው ኖሮ ቤተ መንግስት ውስጥ ሆኖ ሰውየው አንድ እስር ቤት ውስጥ አንድ ሰው አለ፣ አንድ ወጣት አለ ብሎ አያስጠራውም ነበር። ስላገለገለው ነው። ችሎታውን አውጥቶ ሰዎችን ተጠቃሚ እንዲሆኑ ስላረገ ነው። እና እኛም አሁን ውስጣችን ያለውን ጸጋ ወይም ችሎታ አውጥተን ለሌሎች በማገልገል ውስጥ ነው የኛ እድል ያለው። ሄደን አንዳንድ ሰዎችን ስናገለግል ባለን ነገር እዛ ውስጥ ማንነታችንን የምናገኘዋለን። ልዩ ሆነን የተፈጠርንበትን ነገር ውስጣችን ያለውን potential የምናውቅበት አጋጣሚ ሊሆን ይችላል። እና አሪፍ የሆነው ምን ላይ እንደሆነ እንድናውቅ ያደርገናል። አሁን እኛ አሪፍ ነን ብለን በምንታገለው ነገር ሳይሆን ሰዎችን በማገልገል ውስጥ ሊሆን ይችላል ለራሳችንን even የምናገኘው። እና እድል እንዳናስተውል የሚያደርገን ነገር አንዳንድ ጊዜ ችግር ሆነው ስለሚመጡ ነው። አንዳንድ ጊዜ ሰዎችን በመርዳት ውስጥ የምናገኘው ነው። ለሰዎች በማገዝ ውስጥ የምናገኘው ስለሆነ ነው። በቀጥታ እና ብር ልስጥ ብሎ ወይም ሚሊዮነር ላድርግ ብሎ የሚመጣ እድል የለም። ሰዎችን ስናገለግል ግን ጠቅላይ ሚኒስትር የመሆን እድል እንደ ዮሴፍ ልናገኝ እንችላለን። እንደነ ዶክተር ፍስሐ ደግሞ የራሳችንን ስንባረር ከስራ የራሳችንን ነገር dream ለማድረግ ልንገደድና ወደዛ ለመጓዝ ልንንቀሳቀስ እንችላለን። እና opportunity ዎች በችግሮች ተሸፍነው ሊሆን ይችላል፣ ሰዎችን በማገልገል ውስጥ ሊሆን ይችላል የሚመጡት። እነዛን የማስተዋል ችሎታ አለማዳበር ወደኋላ የሚያስቀረን ነገር ነው የሚል ነው።